የክረምት ስም ገኖና ግዝፎ የሚታየው በሐምሌ ወር ነው። ሐምሌ የክረምት ንጉሥ ነው ቢባል የሚበዛበት አይመስልም። ሐምሌ እንደ ንጉሥ አጃቢው ብዙ ነው። ጉሙ፣ ጭጋጉ፣ ደመናው፣ ዝናቡ፣ ጎርፉ፣ ውሽንፍሩ በል ያለው ዕለት ደግሞ አውሎ ንፋሱና በረዶውን ያስከትላል። ሲያሻውም ሰማይን ሰንጥቆ መሬትን ነቅንቆ ፍጡራንን በሚያስጨንቀው መብረቅና ነጎድጓድ የፈለገውን ያስደነግጣል፣ ይቀጣል። የሰው ልጅ የሰራው ተምዘግዛጊ ሚሳኤል መነሻ ሀሳቡ ይኸው በነጎድጓድ የሚታጀበው መብረቅ ሳይሆን ይቀራልን? ከወራት ሁሉ ደፋርና ጀግናም ይኸው ሐምሌ ወር ይመስላል። በአጃቢ ገብቶ በአጃቢ የሚወጣ፣ እየፎከረ እያቅራራ መጥቶ እየሸለለ እየዘመረ የሚመለስ ጓዘ ብዙ ነው ሐምሌ። ጀግና ጀግናን ያፈቅራል፣ ደፋርም ደፋርን ይወዳል። ለዚህም ነው ሐምሌ ከሁሉም አስበልጦ ገበሬን የሚወደው። ገበሬን በጣም ከመውደዱ የተነሳ ይፈትነዋል፣ ይገፈትረዋል፣ ይገራዋል። ውጤትና ፍሬ በስራ ብቻ የሚገኝ መሆኑን ያስተምረዋል። የሚሰጠው ትምህርትም እንደ ወታደራዊ ስልጠና በተግባር የታጀበ ነው። ገበሬውም ቢሆን ታዲያ የሐምሌን ጀግንነት ያውቃል። ለዚህም ነው ሐምሌ ወንዱ መጣ 2 ወር ክረምት ለጎኔ ምኝታ ሳልፈልግለት፣ ሐምሌ ወንዱ መጣ ጉሙን ደረደረ፣ የወር ቀለብ የለኝ ቤት ያልተከደነ፣ ኧረ ተወኝ ሐምሌ ጉምህን አትደርድር፣ ቀለቤን ልሸምት ቤቴንም ላስከድን እያለ የሚያዜመው። እረኛው በበኩሉ ጅራፉን እያጮኸ ክረምቱ ክረምቱ የገበሬ ሞቱ፣ የባልቴት ወዘቱ፣ የቆንጆ ማጀቱ፣ የእረኛ ወተቱ እያለ ይዘፍናል። እዚህ ላይ የገበሬ ሞቱ ሲል ገበሬው በክረምት ወቅት የሚጠብቀውን ከፍተኛ ውጣ ውረድና ስራ ለማመልከት የገባ ሀረግ መሆኑን ልብ ይሏል። የእረኛ ወተቱ ሲል ደግሞ ሐምሌ ለእረኛ ከሌላው የተሻለ መሆኑን ለማመልከት ነው። ሐምሌ በሁለት መንገድ ለእረኛው ጥሩ ነው። አንድም ላሞች የሚወልዱት በሰኔና በሐምሌ በመሆኑ ወተቱ እንደ ልብ ነው። ገበሬው ግን ክረምት ብቅ ሲል ለእርሻ የምታገለግለው ጅራፉን በስብና በሞራ እየወለወለ እንግዲህ ጀመረ ሰኔ ያቆለቆለ፣ በግማሽ እንጀራ ጎመን ተቆለለ እያለ ያንጎራጉራል። ሐምሌ ለወዳጅ ገበሬ የሚሰጠው ፈተና ከባድ ነው። ፈተናውን ያለፈ ገበሬ በጥቅምትና በህዳር የውጤቱን ደረጃ የሚያሳይ የምርት ምስክር ወረቀት ያገኛል። የምስክር ወረቀቱ ደረጃ ከሽልማት እስከ ተሳትፎ ያለውን ያካትታል። ባጭሩ በሐምሌና በገበሬ ያለው ግንኙነት የመምህርና የተማሪ ግንኙነት አይነት ነው።